السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ውድ እህት ወንድሞቼ ሰላማችሁ ይብዛልኝ። ባላችሁበት አላህ ከስኬት ያድርስልኝ ከጤና ጋር። ዛሬ እንግዲህ ይህችን ቆንጅዬ ቤት ይዤ መጥቻለሁ። ዛሬ ማቀርብላችሁ ቦታዎችና ቤቶች በኬሚሴ ከተማ ነው። ኢንሻአላህ መጀመሪያ ላይ ይህችን ቤት አቅርቤላችኋለሁ። ይህች ቆንጅዬ ቤት እንግዲህ አልተሸጠችም። 1.8 ሺህ ብር ነች። 180 ካሬ ነች። ኬሚሴ ቃጩር ሰፈር ድርድር አለው። Finishing አልቆለታል እና ድርድር አለው። 1.8 ተብሏል እንጂ ይቀንሳል ማለት ነው። ስለዚህ ውዶችዬ አታመልጣችሁ። ቆንጅዬ ቤት ነች። አቅሞ ያላችሁ በጣም ቆንጆ ቤት ናት። Wow፣ በጣም በሚያምር ሁኔታ ነው የተሰራችው እና አያመልጣችሁ ማለት ነው። በጣም ቆንጆ ቤት ነች። 1.8 ነው ያሉት። እሺ ውዶቹ፣ ይህ የምታዩት ቤት ከአቅሳ መስጂድ ጎን አቅሳ መስጂድ ጋር አጥር ላጥር የተያያዘ ቤት ነው። ቆንጆ ቤት ነው። ሁሉ ነገር አልቆለታል። ግቢው ብቻ ነው እንጂ የሚቀረው ቤቱ ያለቀለት ነው። ቀለም ብቻ አልተቀባም። አሁን ላይ ደግሞ ብዙ ቤቶች ውጫቸው ቀለም እየተቀባ አይደለም፣ ኮርኒስ ምናምን አለው። በትልቁ በር ስትገቡ ሶስት class አለው። በሁለት ደግሞ ለብቻ ራሳቸውን ይቻላሉ። ሁሉም ሆኖ አምስት class ቤት ነው ያለው። 200 ካሬ ነው። አቅሳ መስጊድ ጋር የተያያዘ ነው። ዜሮ ከዛ ሌላ ደግሞ ምንድን ነው? በቃ ይሄ ነው። ስለዚህ ቤት ያለው ነገር ይሄን ይመስላል። ያው በቪዲዮም ታዩታላችሁ፣ እነሱ አብራርተውላችኋል ከኔ በበለጠ አጠገቡ ያሉት። ይሄን ቤት እንግዲህ መግዛት የምትፈልጉ አያመልጣችሁ። 1.2 ነው፣ 200 ካሬ ነው ማለት ነው። አቅሳ መስጊድ ጋር አጥር ላጥር የተያያዘ ነው። በቃ ጧት ብድግ ብሎ በጧት ሱብሂ ሶላት መስገድ ነው። ሰምታችኋል። እሺ ሩቅ መስጊድ ሊሄድ የለም ማለት ነው። ይሄን የምትፈልጉ 1.2። እሺ ውዶች፣ ይሄች ቤት ደግሞ የምታዩት ትንሽ ቤት ነች። ያው ቪዲዮም አለ ታዩታላችሁ። 200 ካሬ ነው። ቃጩር 07 ቀበሌ፣ ኬሚሴ ቃጩር 07 ቀበሌ ላይ ነው የሚገኘው። 200 ካሬ ነው። ቤቷን ዙሪያዋን በቆርቆሮ ክብብ አድርገው አጥረዋታል። ሁሉንም ቦታውን ሳይሆን ቤቷን ብቻ ማለት ነው። ታዩታላችሁ በቪዲዮም ላይ ደህና ቤት ነች። እንግዲህ አቅም ለሌላችሁ እስከ አንድ ነጥብ አቅም ለሌላችሁ እንደዛ አይነት ነገር ቀንጠብ አድርጋችሁ ተጠቃሚ ብትሆን ደስ ይለኛል። አጭር L ነች። ላው ላይ በጎን በኩል L መቀጠል ላው ላይ ይሄን የሚያክል L ብቀጥሉ ሙሉ L ይሆናል። እቺ ግማሽ L ስለሆነች ማለት ነው። ወይም ደግሞ ከወደ በኩል ባዶ ቦታ ላይ እሷ እንደ service ትታችሁ ማለት ነው። እና አቅም የሌላችሁ ሰዎች እጃችሁን አጥፋችሁ ቁጭ ከማለት እንደዚህ ግዙ። 750 ሺህ ብር ነው የተባለው። እዛው ሄዳችሁ ተከራክራችሁ ታስቀንሳላችሁ። ኢንሻአላህ ቤተሰቦቻችሁ ሂደው ይቀንሳሉ። ማንም ሰው በጠራበት የሚገዛው የለም። ቆርቆሮ በቆርቆሮ የሆነች ትንሽ ኩሽ። እሺ ውዶችዬ፣ ይሄም 07 ቀበሌ ቡልኬት ሰፈር ነው። ደግሞ በአካባቢው ያለው እንዳለ ቡልኬት ነው። ቃጩር 07 ቀበሌ ሆኖ ቡልኬት ነው። በዚህ በኩል ያለው እንዳለ አብዛኞቹ ቤቶች ቪላ ቤቶች ናቸው። አሳያችኋለሁ። ቡልኬት ቤት ማምጥቻለሁ እና ይሄን ቦታ እንግዲህ ገዝታችሁ ቡልኬት መስራት ትችላላችሁ። 200 ካሬ ነው። ጥሩ ቦታ ነው። ከፊት ለፊቱ ከታች ራሱ የዋጥር ይታያችኋል። ቡልኬት ቤት ተሰርቶበታል ማለት ነው። ትንሽ ባህር ዛፍም አለው እንደምታዩ ቀጫጭን ባህር ዛፍ። እንግዲህ ቃጩር በባህር ዛፍ ነው የሚታወቀው። 200 ካሬ ከአስፓልት ሁለተኛ ደረጃ ላይ የሚገኝ ቆንጆ ቦታ ነው። ለመኖሪያ ቆንጆ ቤት መስራት ይቻላል ማለት ነው። ያው ለገበያ አይሆንም ታውቃላችሁ፣ ሰፈር ውስጥ ነው። ስለዚህ ይሄ ዋጋው 650 ሺህ ብር ነው። ልክ እንደዛው ነው። እዛ ሰፈር መሸጥ የያዙት በእንደዚህ ስለሆነ ነው ሂሳባቸውና ፍራንክ ያላችሁ ልጆች ግዙና። እሺ ወዶችዬ፣ አሁን ደግሞ ቦታ መጣሁላችሁ። የምታዩት ቦታ ቃጩር ኬሚሴ ቃጩር ሰፈር ነው የሚገኘው። 200 ካሬ ነው። ባህር ዛፍ አለው። በዙሪያው ብዙ ቤቶች ቆንጆ ቆንጆ ቤቶች ተሰርተዋል፣ የጭቃ ቤቶች እና በጣም ጥሩ ቦታ ነው። ርካሽ ነው። 200 ካሬ ነው። 650 ሺህ ብር ነው የተባለው። መከራከር ትችላላችሁ። በተጠራ የሚሸጥ ነገር የለም። የማይቀንስ ከሆነ ድርድር እንደሌለው እኔ ያስረዳችኋለሁ እና ይሄ ግን ድርድር አለውና ይቀንሳል። ሄዳችሁ ተደራድራችሁ መግዛት ትችላላችሁ። የምትፈልጉ ካላችሁ አናግሩኝ፣ ከወንድሜ ጋር አገናኛችኋለሁ። ኬሚሴ ቃጩር ሰፈር 650 ሺህ ብር 200 ካሬ ነው ማለት ነው። ያው እንደምታየው ከዛ ባጃጆቹ ከቆሙበት ጀምሮ ወደ ድረስ ነው እና በጣም ትልቅ ቦታ ነው። 200 ካሬ ማለት የፈለግነውን ዝንጥ አድርገን ቆንጆ ቤት መስራት እንችላለን ማለት ነው። እሺ ውዶችዬ፣ በኬሚሴ ከተማ በቃጩር 07 ቀበሌ ቦታ እዚህ ሰፈር ያው ብዙ ቦታ እየተሸጠም እየመጣም ነው። እንግዲህ አያመልጣችሁ። ይህ የምታዩ ቦታ ስለዚህ ያለውን ነገር አብራራላችሁ። የምታዩ ቦታ 07 ቀበሌ አቅሳ መስጅድ ጋር በአቅራቢያ ቦታ ላይ ይገኛል። ከመስመር ሁለተኛ ደረጃ ላይ ነው የሚገኘው። ካሬው 200 ካሬ ነው። ዋጋው 650 ሺህ ብር። ተከራክራችሁ እዛው ሄዳችሁ አስቀንሳችሁ መግዛት ትችላላችሁ። ሊቀንሱ ይችላሉ። ኢንሻአላህ አያመልጣችሁ። እንግዲህ ቃጩር ላይ መግዛት ለምትፈልጉ ቃጩር ኬሚሴ 07 ቀበሌ 200 ካሬ ከአስፓልት ሁለተኛ ደረጃ ላይ ለአቅሳ መስጂድ በቅርብ ርቀት ላይ የሚገኝ ነው። በአካባቢው ወፍጮ ቤት ራሱ አለ። እንግዲህ እንደዛ ማድረግ ትችላላችሁ። ገዝታችሁ ለንግድም ቢሆን ለመኖሪያ ይሆናል። ለንግድም ቢሆን ገዝታችሁ መሸጥ ትችላላችሁ። እሺ ውዶች፣ የምታዩት ቤትም ግራጋዶስ ከተማ ላይ ነው የሚገኘው። ይሄ ደግሞ ትልቅ ካሬ ነው። 250 ካሬ ላይ ነው ያረፈው። ሌላም ባዶ ቦታ አለው። ያው ግቢው ልሾ አልሆነም ገና ነው። ቤቱ ግን ይሄ ተጠናቆ አልቋል። ኮርኒስ የለውም፣ ቀለም ምናምን አልቆለታል። እንደምታዩት ነው። ቆጣሪ ያለው፣ ካርታና ፕላን፣ ውሃ፣ ሁሉ ነገር የተሟላለት ነው። ግራጋዶስ ከተማ ላይ ነው። 1.8 ነው የተባለው። ቤቱ በጣም ትልቅ ነው። እንግዲህ የመጨረሻ ዋጋ ነው ብላለች። አልቀንስም ነው እሷ ደግሞ ያለችው። እና ይህን ቤት እንግዲህ አቅም ያላችሁ 1.8 የምትገዙ አያመልጣችሁ። ላነው ካሬው ትልቅ ነው። ግራጋዶስ ደግሞ ነባር ሰፈር ነው እንደምታውቁት። አያመልጣችሁ አቅሙ ያላችሁ ብያለሁ ውዶችዬ። ቆንጆ ቤት ነው። በቆንጆ ሁኔታ ነው የተሰራው ማለት ነው። ረዥም ነው ማለት አሁን ዘመናዊ ቤት የሚሰሩት አሁን አሁን ላይ የተሰሩ ያሉ ቤቶች ረዣዥም ናቸው እና በጣም ደስ ይላሉ። የጭቃ ቤት የእንጨት ቤት ቢሆንም ልክ እንደ ብሎኬት ቤት ነው። ኮርኒስ ምናምን ስታረጉባቸው በጣም ያምራሉ ማለት ነው። አጫጭር ቤቶች ኮርኒስ። እሺ ውዶች፣ አሁንም ቀለል ያለ ቤት ይዤላችሁ መጥቻለሁ። ፍራንኩ ቀለል ያለ ይሄ ግራጋዶስ ያው አዲሱ አሁን ማህበሩ ቦታ ነው ላይ ነው እዛ ነው። 180 ካሬ ነው እንደምታዩት ቤቱ እንደዚህ ነው። ውሃ ልክ ታስሮለታል። በጥሩ ሁኔታ ነው የአሰራሩ ማለት ነው። ረዥም ነው። ዘመናዊ የእንጨት ቤት ነው። እንግዲህ ገዝታችሁ ማስጨረስ ትችላላችሁ። 1.3 ነው የተባለው ይህም ማለት ነው። 1.3 ነው እንግዲህ የመጨረሻ ዋጋ ነው ለኛ ያለችን። ከቀነሰችላችሁ ተከራክራችሁ መግዛት ትችላላችሁ። ኬሚሴ ግራጋዶስ 180 ካሬ ህጋዊ ካርታና ፕላን አለው። ውሃም ገብቶለታል። ውሃ አለው። ያው ቆጣሪ ማስገባት ትችላላችሁ። ይሄን ይመስላል ማለት ነው። ትልቅ ቤት ነው እንደምታዩት ማለት ነው። ማሻአላ ዘመናዊ ተደርጎ የተሰራ ነው። አንዳንድ የጭቃ ቤቶችም የብሎኬት ቤቶችን የማያንሱ አሉ። ይህም በዛ መልኩ ነው የተሰራው። ይታያችኋል። አስለን የመናገር የማይጠበቅብኝ 1.3 አቅሙ ያላችሁ ካላችሁ ግራጋዶስ ላይ እንግዲህ ይቀበሉ ማለት ነው። እሺ ውዶችዬ፣ ይሄ ደግሞ የምታዩት ቤት ድሆች ሰፈር ሄጄላችኋለሁ። ሳምቴ ላይ ቦታው 160 ካሬ ነው ውዶችዬ። ይችን የምታዩትን ሰርቪስ አለበት። የምትፈልጉ ካላችሁ በጣም ቅናሽ ዋጋ ነው፣ በጣም ማለት ነው። 1.3 ነው የተባለው። ለምንድነው ቅናሽ ያልኳቸው? ሰፈሩ በጣም ያው የምታውቁት ታውቁታላችሁ። ሳምቴ ሰፈር በጣም አሪፍ ሰፈር ነው። ካርታና ፕላን አለው፣ ቆጣሪ አለው፣ ውሃ አለው፣ ሁሉ ነገር የተሟላለት ነው። 1.3 ነው የተባለው። እንግዲህ ተደራድራችሁ ተቀነሰም ቀነሰ ካልቀነሰም በዚሁ ነው የምትገዙ ማለት ነው። ሳምቴ ላይ ነው። በጣም ጥሩ ሰፈር፣ ሀሪፍ ሰፈር ነው እና የምትፈልጉ ካላችሁ ካሊ አይሻ መክቴ ቤት ጀርባ ማለት ነው። ካሊ አይሻ መክቴዋን ተቋ ከሆነ እና የእሷ መክቴ የበላችሁ ካላችሁ so ከእሷ ቤት ጀርባ ነው ቤት እና የምትገዙ እንግዲህ ግዙ ማለት ነው። ኬሚሴ
ጫማ ያለ እኮ አንተ ጫማ ያለቀ
ትገዛለህ?
እጅግ የሚያምር ቤት ነው። ከአቅሷ መስጊድ ጎን ደግሞ ራሱን የቻለ ትልቅ መስጊድ እዚሁ ጎኑ አለ። በጣም የሚገርም ቤት ነው። አምስት class ከነ ውስጥ ሻወር፣ ኩሽ፣ ሽንት ቤቶች ምናምን ነገር ያሉት ነው። በጣም የሚያምር ደስ የሚል ቤት ነው። ወላሂ ማሻአላህ ግሩም የሆነ ቦታው ራሱ አቀማመጡ የሚገርም ነው። እንግዲህ ቤቱ ይህን ይመስላል። ከውጭ በቆርቆሮ ታጥራለች። የራሷ ኩሽናም ተሰርቶላታል። አነስ ያለች ኩሽና ነች። ምርጥ ነች። ቤቱ ያው ከውጭ አልተገረፈም። መስኮት መስታወቶች ምናምን ተገጥሟል። ሁለት በር አለው። ጀማል፣ ውስጧ ስንት class ነች? ውስጧ ስንት class ነች? ሶስት class ነው ውስጡም በሩም ተገጥሟል። በቃ ይሄ ያው የሚኖርበት ነው፣ ያስኖራል። ከዚህ ጋር ደግሞ ቦታ አሉ። ያው እንደዚህ L መታጠፍም ይችላል ወይም ሰርቪስ 200 ካሬ ነው በካሬ ደረጃ። በቆሎ እሸት ራሱ እዚሁ ጓሮ እሸት፣ የጓሮ እሸት የሚባለውን መብላት ይቻላል። ከጀርባዋ ትንሽ ያልተመረገች አለች ከአንድ በኩል፣ እሷን ማስመረግም ይቻላል። እና በቃ ይሄን ይመስላል እንግዲህ ቤቷ ሰርቪስ ነች፣ ምርጥ ነች። አካባቢ ምናምን ነገር ጎረቤት ተወዲያ የሚታየው ቤት ጸዳ ጸዳ ያሉ ቤቶች አሉ። እዚሁ ቀብሩ ጋር ቃጩር መግቢያው ሽቅብ ቀና ብሎ ነው እና ምርጥ ቦታ ነች። ይህን ይመስላል። ኩሽናም አለ ለታዊ በቃ ምንም ታስተናግዳለች።